ሰላም ጤና ይስጥልኝ። በያላችሁበት በኢትዮጵያ ውስጥም ከሀገር ውጭም ያላችሁ የእማማ ዝናሽ ወዳጆች እንደዚሁም ደግሞ የበጎ አድራጎት እንቅስቃሴያችን ደጋፊዎች፣ እንግዲህ ለ5 ዓመት ያክል የበጎ አድራጎት ለመስራት ፍቃድ ሳናወጣ እንደዚሁ በልምድና የእናንተን በጎነት ድጋፍ አድርገን እንደዚሁ እየሰራን ነበር። አሁን ግን የበጎ አድራጎት እንቅስቃሴያችንን ህጋዊ ለማድረግ እንግዲህ የኢትዮጵያ የሲቪል ማህበረሰብ ባለስልጣን መጥተናል። ፍቃዳችንን እንቀበል ነው። አብራችሁን። እማማ ዝናሽ ኃላፊው እሳቸው ናቸው።
ወዬ።
እሳቸው ነው ጉዳይ የፈጸሙልን። እሺ፣ የመንግስት ሰራተኛ እሳቸው ናቸው ጉዳዩን የፈጸሙልን።
እሺ። እሺ፣ እግዜር ይስጥልኝ።
አሜን አሜን።
እሺ፣ እግዜር ይስጥልኝ። የወለዱት ይባረክ፣ የወለዱት ይባረክ፣ የያዙት ይበርክት፣ የያዙት ይበርክት። ታገር ሰላም ጋር እድሜ ተጤና ይስጦት። ታገር ሰላም ጋር እድሜ ተጤና ይስጦት። የወለዱት ይባረክ፣ የወለዱት ይባረክ፣ የያዙት ይበርክት፣ የያዙት ይበርክት። ታገር ሰላም ጋር እድሜ ተጤና ይስጦት። ታገር ሰላም ጋር እድሜ ተጤና ይስጦት። ያው
አሜን ብለዋል። እማማ ዝናሽ፣ እማማ ዝናሽ አረፍ ብለዋል።
እሺ።
እማማ ዝናሽ እንኳን በሰላም መጡ። ያው
እንኳን በሰላም መጡ።
ከዚህ በፊት በ social media ላይ አውቃቸዋለሁ እሳቸውን። አዎ፣ እንግዲህ እማማ ዝናሽ social media ላይ አውቃለሁ ከዚህ በፊት ያው አለውና በጣም ደስ ይለኛል ዛሬ እሳቸው ሳገኝ። ስለዚህ በ social media ሲደረግ የነበረው አሁን ደግሞ እማማ ዝናሽ ፋውንዴሽን በመመስረት ሌሎችን ለመርዳት ሲመጡ ደስ ይለናል እኛም ማለት ነው። እንደ መስሪያ ቤት ደግሞ አስፈላጊውን ትብብር ስናደርግ ነበረ። ልጆቻችን ምዝገባውን ሲያደርጉ ነበረና በጣም በትልቅ አክብሮት አገልግሎት ሲሰጡ ነበረ። እኛም በአሁኑ ሰዓት እንግዲህ ይህንን መጨረሻ ላይ ደርሰን ይህንን ሰጥተናል። እማማ ዝናሽ ፋውንዴሽን ተመስርቷል ማለት ነው። ስለዚህ ይሄ የተቋቋመው ድርጅት ደግሞ ዓላማው እንደሚታወቀው የማዕድ ማጋራት ስራን ለመስራት ነው። የአቅመ ደካማ ቤቶችን የማደስ መስራት፣ ሌላ ደግሞ ግል ንጽህና መጠበቅ ላይ ስራቸውን ይሰራሉ ተብሎ ይጠበቃል። ስለዚህ ይህንን ስራ በቀጣይነት እሳቸው የጀመሩትን አርአያ እናንተ ደግሞ በማስቀጠል ትልቅ ድርጅት እንዲሆን እና ሌሎችን በመርዳት ብቻ ሳይሆን ሌሎችን ማብቃት ይገባል እና ሰዎች ከእርዳታ ወጥተው ራሳቸውን ችለው፣ ስለዚህ እናንተን ደግሞ ይሄንን እገዛ በማድረግ ማዕድ ማጋራት፣ የማዕድ ትሩፋት የሚል አለ አይደለም? እሱን ነገር በማጠናከር ይሄ ድርጅት ትልቅ ሚና አለው እና እናንተም ወጣቶች ናችሁ። ይሄንን አጠናክራችሁ ድርጅቱን ማሳደግ፣ ሌሎች ራሳቸውን እንዲችሉ አድርጉ። የአቅመ ደካማንም ደግሞ ቤት በመስራት በማደስ ማገዝ ይገባል ማለት ነው። ስለዚህ እማማ ዝናሽ ይሄንን አርአያ ናቸውና ይሄንን ፋውንዴሽን እንግዲህ እሳቸው መስራት ስለማይችሉ እናንተ ነው የምትሰሩት። ይሄንን አጠናክራችሁ ወጣቶች፣ ስራ አጥ ወጣቶችን ማብቃት ይኖርብናል እና ስለዚህ ከዛሬ ጀምሮ ድርጅቱ የተቋቋመ ስለሆነ ስራችሁን በአግባቡ በ beneficiary ለተጠቃሚዎች ጥሩ አገልግሎት እንዲሰጡ እናስባለን። ስለዚህ የኛ 1113 አዋጅ 2011 ላይ የወጣው አዋጅ ለሲቪል ማህበረሰብ ድርጅቶች መልካም አስተዳደር፣ ዲሞክራሲ እና የምህዳሩ የሰፋ ለሲቪል ማህበረሰብ ድርጅቶች የተመቸ ነው። Civil society ደግሞ ይሄንን መልካም አጋጣሚ ተጠቅሞ ጥሩ ስራዎችን ሊሰራበት ይገባል። ስለዚህ ልማት ላይ ነው የሚሰሩት። ይህንን ልማት አጠናክራችሁ መቀጠል ይኖርባቸዋል።
ሌሎችን ደግፉ፣ በርቱ እላቸዋለሁ።
እግዚአብሔር ያቆይልን። ያው ስመርቅ አልዋልኩ፣ ያው ስመርቅ አልዋልኩ።
በጣም ነው የምናመሰግነው።
ወይዬ።
ወደዛ ጋር ደግሞ ዙሩና እልል በሉ። ይኸው እዛ። አዎ በሉ ጀምሩ። እማማ ዝናሽዬ።
ወይዬ።
ይኸው አብዛኛውን ስራ የሰራችልን እሷ ናት። ወይዘሮ ምትኬ አድማሱ መሸሻ ትባላለች። በጣም የመንግስት ሰራተኛ ናት። በፈገግታዋ በፈገግታዋ እያረጋጋች።
በጣም ጥሩ። አድማሱ መሸሻ።
ምትኬ አድማሱ መሸሻ፣ የእሷ ስም ምትኬ ነው።
አባቷ አድማሱ መሸሻ።
አዎ፣ አሁን በቃ ጥሩ አድርጋን ያስተናገደችን ጉዳዩንም የፈጸመችልን በአግባቡ ከኛ የሚጠበቀውን በጊዜ ደግሞ እሷም እኛ ደግሞ ስንቻኮል በፈገግታዋ እያረጋጋች መርቋት ያት በጣም ጥሩ ሰው በጣም።
እሺ። እሺ እግዚአብሔር ይስጥልኝ። እሺ እግዚአብሔር ይስጥልኝ። እድሜና ጤና ይስጣችሁ። እድሜና ጤና ይስጣችሁ። እድሜና ጤና ይስጣችሁ። እድሜና ጤና ይስጣችሁ። የወለዳችሁት ይባረክ። የወለዳችሁት ይባረክ። የያዛችሁት ይበርክት። የያዛችሁት ይበርክት። ታገር ሰላም ጋር እድሜ ተጤና ይስጣችሁ። ታገር ሰላም ጋር እድሜ ተጤና ይስጣችሁ።
ህልም መተሽ አስፈቺ በሏት በሏት በሏት።
እኔ ትቻለሁ፣ እልም መፍታት ትቻለሁ። በንግግር ብዛት ሰውነት የቆሰለ። ዘካራስ አንተ ዘካራስ አንተ
አቤት።
ዘካራስ።
አቤት፣ እዚህ ጋር ነኝ። አቤት።
የጡረታ ቤት አለ የተቀበልክልኝ?
የጡረታ ጫልቱ ጋር ነው፣ ጫልቱ ጋር የጡረታ ተቀበልልኝ እያሉኝ ነው።
የጡረታ የጡረታው መቼ ተቀበልክልኝ? የታለ?
እቀበልልዎታለሁ። እዛ ነው፣ ታችኛው ፎቅ ነው። ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ላይ ነው። ጡረታ ተቀበልልኝ እያሉ። እንግዲህ እግዚአብሔር ይመስገን ፍቃዳችንን ተቀብለን ወጥተናል። ከዚህ በኋላ እንግዲህ እግዚአብሔር ይረዳናል የበለጠ እስካሁን እንደረዳን ማለት ነው። ይሄ ህጋዊ ማድረጉ የሚጠቅመው ለብዙ ነገር ነው። ስራን በጥራት በትጋት ለመስራት፣ ያለ ሰቀቀንም ለመስራት በጣም ይረዳል። እውቅና በመንግስት ደረጃ ወይም ደግሞ በአገር አቀፍ ደረጃ እንደዚህ እውቅና አገኘን ማለት በእግዚአብሔር ዘንድ እውቅና አገኘን ማለት አይደለም። እግዚአብሔር ደግሞ እንዲያቀን ስራችንን በጥራት በትጋት በእምነት ደስ እያለን እንድንሰራው በእናንተም ጸሎት የእናንተም ጸሎት ስለሚያስፈልገን አደራችሁን እንላችኋለን። ሰላማችሁ ይብዛልን። የምንሰራው እንግዲህ ሶስት ነገር ላይ ነው። የግል ንጽህና አጠባበቅ ላይ፣ የምገባ ላይ፣ እንደዚሁም ደግሞ የአቅመ ደካሞች ቤት እድሳት ላይ ነው። እግዚአብሔር እንዲያሳካልን በጸሎታችሁ አግዙን። አብራችሁ
አንድ ፎቶ 1000 ብር ይሸጣሉ።
ማ የእርሶ ፎቶ?
ፎቶን እያነሱ ወስደው።
የእርሶ ፎቶ ነው 1000 ብር የት?
ይሸጣል። አንድ ፎቶ 1000 ብር ነው የሚሸጡት።
የት ነው የሚሸጠው? የት ነው የሚሸጠው?
ጉዳዩን ለማወቅ ሰው ዝም ብሎ መንገደኛው የፈለገውን ይገዛል። እች እንዳማረች።
የቷ?
እች አታክልቷ።
ያምራል። አዎ ዛፉ ያምራል።
ኧረ እባክህ እንሂድ፣ ጨለመ፣ ሌሊት እኮ ነው።
ያምራል ሲሉኝ ጊዜ
ዝናቡ ሳይመታን እንዳማረብን እንሂድ።
ዝናብ አይዘንብም እማማ ዝናሽ ዛሬ።
ወይ ክረምት ነው።
አይዘንብም።